አውስትራሊያ ላይ ኢትዮጵያም የተካተተችበት scholarship ወጥተዋል። 20 ሰዓት በሳምንት፣ 40 ሰዓት በ2 ሳምንት ይፈቀድላቸዋል። ያን እየሰሩ ትምህርታቸውን መማር ይችላል። Skill visa የሚፈልጉ ሰዎች፣ ቋንቋ በደንብ እችላለሁ ወይ ከካናዳ ከሌላ ሀገር መምጣት የሚፈልግ ወደ አውስትራሊያ skill visa አለ።
ተሰርቶስ እንዴት ነው መቀየር ይቻላል? ቤት መግዛት፣ መኪና መግዛት እንዴት ነው? Accessible ነው ወይ?
አውስትራሊያ እሰራለሁ ብለሽ ካሰብሽ ታድጊያለሽ። አውስትራሊያ ደግሞ ቢዝነስ መስራት ለሚፈልግ ሰው በጣም ምቹ ሀገር፣ መስሪያ ቤት ውስጥ ተቀጥሮ ደግሞ የሚሰሩት አብዛኛው ከዚህ ሀገር ተወላጆች ይልቅ ከኢትዮጵያ የራሳቸውን masters degree በስራ skill visa የመጡት ጥሩ ስራ ላይ አሉ። Salary ው ምናልባት አንዳንድ ቦታ ይለያያል፣ ግን ከ28 ዶላር በታች የለም አውስትራሊያ ላይ ለመቀጠር። ትልቅ ቦታ ላይ ከሄድሽ ደግሞ ነርሶች ምናምን ከሆኑ ደግሞ የበለጠ ነው የሚከፈላቸው።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በልዩ ዝግጅት ተመልሰናል። ይህንን ቪዲዮ like በማድረግ ሰዎች ጋር እንዲደርስ አድርጉልን። በተጨማሪ ደግሞ ለቤታችን አዲስ የሆናችሁ ቤተሰብ እንድትሆኑና subscribe እንድታደርጉ ስንል እንጋብዛለን። እስከ መጨረሻ አብራችሁን ቆዩ። እንኳን ደህና መጣሽ ፌቨንዬ፣ ስላገኘሁሽ በጣም ደስ ብሎኛል።
አመሰግናለሁ ኪዲ። ፌቨን እባላለሁ። የምኖረው በአውስትራሊያ ሲድኒ almost 7 ዓመት እየጨረስኩኝ ነው። የሁለት ልጆች ቆንጆ ልጆች እናት ነኝ። እንደገና social media YouTube ላይ እሳተፋለሁ።
እንዴት ነው life በአውስትራሊያ ምን ይመስላል? ጠብቀሽ ሄድሽውን አገኘሽ ወይስ?
የጠበኩትን ያክል አይደለም፣ ሩቡን አላገኘሁትም አውስትራሊያን። ስመጣ በጋብቻ ነበር የመጣሁት። ልጆቼን ይዤ ነው የመጣሁት። ትልቁ risk ብዬ ይዤ የመጣሁት ልጆቼን ነው። በዛ ሰዓት like ትልቁ ኃላፊነቴን በቃ እንደምንም ብዬ የመጣሁት። ስደርስ ግን ነገሮቹ ወደ ላይ ወደ ታች ሆኑ። ብዙ አይነት ነገሮችን አሳለፍን። አንደኛ ነገር information አለማግኘት። አውስትራሊያ ላይ ማንም information የሚሰጥሽ የለም። የምታገኘው አበሻ community የለም፣ connection የለም። የደረሰብኝ የሆነ መጥቼ 2 ወር ሳይሞላኝ ነው የ domestic violence victim የሆንኩትና ልጆቼን ይዤ፣ የሚገርምሽ ኪዲ፣ ኢትዮጵያ ላይ እኔ እግዚአብሔር ይመስገን ጥሩ ቤተሰብ ውስጥ ነው ያደግኩት የተወለድኩት። ችግር የሚባል ነገር አላውቅም እውነት ለመናገር። እዚህ ሀገር ስመጣ ግን ችግርን በደንብ አይቼዋለሁ። የሚገርመው ረሃብን አይቼዋለሁ። እዚህ ሀገር ላይ ብዙ አይነት ችግርን አይቻለሁ። በዛ ላይ ቪዛችን withdraw ሆነ፣ sponsorship withdraw አረገብን። ከኔ ጋር ካልኖርሽ ከማንም ጋር አትኖሪም አይነት ግብ ግብ ተፈጠረ። በጣም ብዙ abusing life ውስጥ አለፍኩኝ። ግን ያ ነገር አላቆመኝም። መጀመሪያ ይሄ ነገር happen እንዳረገ ራሴን ደብቄ አልተቀመጥኩም። ይሄን ይሄን ነገር happen እያደረገ ነው፣ ልጆች ይዣለሁ፣ ምንድን ነው የሚሻለው አልኩኝ። በጣም እናት የሆነች ሳሪ እናቴ ናት ለኔ ሁሌም እዚህ ሀገር እንደመጣው ያወቅኳት። እሷ ያለውን መንገድ አመቻቸችልኝ እና አይንዬ በጣም የ church ሰዎች ተሳተፉልኝና ከዛ ህይወት ወጣሁኝ፣ ተለያየን። ከዛ በኋላ ግን ተለያይተን አልቀረም፣ ነገሮች ቀጠሉ። የማስፈራራቱ የምናምኑ በጣም የሚያስፈራ ህይወት ላይ አለፍኩኝ። የት አለ ያደገ አገር የተባለበት ጊዜም እንትን ብያለሁ። በቃ የሚረዳኝ ሰው አጥቼ ማለት ነው። የቋንቋ ችግር የለብኝም፣ የምንም ችግር የለብኝም። ግን ከሰው ጋር ወጥቶ የመግባባቱን ነገር ከአይምሮዬ ተነጠቅኩኝ። በቃ የሆነ ሰው ነጠቀኝ። ይሄ ድፍረት ምናምን ተነጠቅኩኝ። በቃ የማስፈራራቱ ሁኔታ ቀጠለ። ከዛ በኋላ ፖሊስ involve ማድረግ ነበረበት። ፖሊስ መጣ። እሱም ፍርድ ቤት ትዕዛዝ ወጣበት ምናምን በማስፈራራት። ከዛ በኋላ domestic violence women shelter አስገቡን። እንግዲህ life የጀመረው ያኔ ነው፣ እዛ ስገባ ነው። By the way እዚህ ሀገር አንድ ሴት በቀን ሶስት አራት ሴት በሳምንት የምትሞትበት አገር ነው። Domestic violence በጣም አለ፣ በጣም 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 አለ። እና እዛ ስገባ በጣም ብዙ የተጎዱ ሴቶች ነበሩ። ከመጎዳታቸው አይምሯቸው ጤነኛ አይደለም። መፍራት ጀመርን። Kitchen አልገባም፣ share ነው። ልጆቼን በቃ ትቼ ለሰከንድ ምንም ነገር ማድረግ አልችልም። በጣም ፈራው። ልጆቼን ይዤ ነው ሽንት ቤት፣ ልጆቼን ይዤ ነው ምግብ ቤት፣ ልጆቼን ይዤ ነው ፓርክ የሚሄደው። ፍርሃት በቃ ሞላ ውስጤ። አማራጭ የለንም። አንደኛ ነገር ምንም አይነት የቪዛም ሆነ የመማር የምናምን access ኡ አልነበረንም፣ information ም ስለሌለን። እነዚህ ሰዎች ግን የሴቶች women shelter የትምህርት እድል አመቻቹልኝ። ልጆች የትምህርት ቤት እንዲገቡ አደረጉ። Life እንግዲህ በትንሹም ቢሆን ጀመረና መሀል ላይ እህቴ አረፈች። እህቴ ስትሞት የሰማሁበት መንገድና የነበርኩበት ህይወት በቃ life ኤን አበላሸው የባሰው ነው። የእህቴ አሟሟት ከአሟሟቷ like እያወራሽ ነው፣ ጤነኛ ሰው ናት፣ ድንገት ታመመች። ስታርፍ የሰማሁበት መንገድ በስልክ ነው። እህትሽ አርፋ ነገ ነው ቀብሯ ተብዬ ነው የተነገረኝ።
እና ያ ነገር ህመም ቁስል ፈጥሮብኝ ነበር። በጣም ህይወቴን አመሰቃቀለው። ችግር እንግዲህ ቀጠለ። አንዳንዴ የ church ሰዎች መጥተው ምግብ እስኪያመጡልን እጠብቅ ነበረ። የምግብ ችግር ኖሮ አይደለም፣ እዛ shelter ውስጥ የሆነ ጣሳ የታሸገ ነገር ምናምን ይሰጡሻል። እኛ ደግሞ ያኔ መብላት ገና እዛ መግባታችን ስለሆነ ያ መብላት አልለመድንም። የ church ሰዎች ምግብ ሰርቶ፣ እነ ሳሪ እነ ቲና የሚባሉት ምግብ ሰርቶ እዛ ድረስ ያመጡልናል። ምግቡን ወስጄ ከልጆቼ ጋር ወይ ደግሞ ብር ሲሰጡኝ ምን አደርጋለሁ? ለልጆቼ ገዛና ምግብ እኔ ሲጠይቁኝ እንኳን ልጆቼ እንብላ ሲሉኝ ኧረ ቅድም እናንተ ሳታዩ በልቻለሁ እላቸዋለሁ። ለምን ለሶስታችን ከገዛውኝ ነገ ደግሞ የምገዛበት ነገር ታውቂያለሽ፣ ገባሽ? ኪስሽ ላይ ምንም ነገር የለም። እኔ የሚደግፉኝ የ church ሰዎች ናቸው በብዛት። ቤተሰቦቼ አያውቁም። ለቤተሰቦቼ መንገር አልፈለግኩም። የመጣሁበት በራሴ ወስኜ በራሴ ብዙ ነገር አድርጌ ስለመጣሁኝ እነሱ involve እንዲያደርጉ አልፈለግኩም። ሲደውሉልኝ ደህና ሆኜ በሰላም ነው የማናግራቸው። ያው ቪዛ ችግር እንዳለ ብቻ ነው የነገርኳቸው እና ህይወት በጣም ቀጠለ። በቃ በጣም ምርር የሚል በጣም ረጅም ጉዞ ነው በእግር የሚሄደው ልጆች drop ለማድረግ። በባስ ወስዳቸውና ስመለስ የባስ የትራንስፖርት ገንዘብ ስለማይኖረኝ በእግር እመለሳለሁ።
አባታቸው እንዲረዳው ማድረግ አይችሉም ነበር? ማለቴ child support የሚባል system የለም?
Child support አለ፣ ግን የእሱ ልጆች አይደሉም።
ኦ፣ የራስሽ ልጆች ናቸው?
የእኔ ልጆች ናቸው።
Okay። በነገራችን ላይ ነጭ ነው ወይስ
No, ኬንያዊ ነው ያገባሁት፣ ኬንያዊ ነው። እና ከልጆች አባት ጋር ድሮ ልጄ ተወልዳ young እያለች ነው የተለያየ ነው። እና በዛ ከዚህኛው ጋር ከረጅም ዓመት single mom ሆኜ ስኖር ተዋወቅን። ያስተዋወቀችን ደግሞ በጣም ዘመዴ የምትባል ልጅ ናት። እዚህ ሀገር ስገባ ግን ስልኳን ዘግታ block አርጋኝ ነው የጠፋችው። ከዛ በኋላ እንግዲህ life ቀጠለ። ስራ የለም፣ ትምህርት እሄዳለሁ። በእግሬ ነው የምሄደው፣ በእግሬ ነው የምመጣው። በጣም ይደክመኛል። እዛ ላይ ምግብ አለ፣ ምግብ መብላት አለ። ልጆች ከትምህርት ቤት ሳመጣ የሆነ ነገር አድርጌ እንደምንም አበላቸዋለሁ። በቃ መጨረሻ ላይ የሆነ ቀን በጣም ዶፍ ዝናብ እየዘነበ ነው። ፀጉር ቤት voluntary እሰራለሁ። እነሱ ጋር ውዬ ወደ ቤት ለመመለስ በጣም ዶፍ ዝናብ ነው። Walk ማድረግ አልችልም። ልጆቼ ትምህርት ቤት ናቸው። ሄጄ pick ማድረግ አለብኝ። በጣም ቆሜ በጣም ነው ያለቀስኩኝ። ቆሜ ጥግ ላይ ነበረ። በጣም ስቅስቅ ብዬ ነው ማለቅሰው። ቆሜ በጣም ተሰምቶኝ በቃ ባልኖርስ ብዬ ያሰብኩ። ምን አለ ህይወት እንደዚህ ከሆነ ልጆቼን ቤተሰቦቼን እንዲወስዱ በቃ ፈርሜ ያለው አንድ ነገር ቢደርስብኝ ብዬ ልጆቼን ፈርሜ ያለው፣ ስለዚህ ምን ያስፈልጋል ብዬ ወሰንኩኝ። ከዚ እዛ ጋር ቆሜ ባልና ሚስቶች መኪና ውስጥ ቁጭ ብለዋል፣ ያዩኛል። ፊት ለፊት ላይ ዝናቡ አያስኬድም መኪና ራሱ፣ በጣም የአውስትራሊያ ዝናብ ሲዘንብ ይዘንባል። ከዛ ምን ሆነሽ ነው ብላ እየሮጠች መጣችና ምን ሆነሽ ነው ብላ እንደዚህ ጀርባዬን ነካክታኝ ጠየቀችኝ። ከዛ አይ ምናምን ብዬ ማልቀስ ሲጀምር አቀፈችኝ። እኔ hug ብላኝ አቀፈችኝ። ቆምኩኝ፣ አወራዋትና አወራዋት። እንዴት እንዳወራዋትም አላውቅም። ሁሉንም ነገር ነገርኳት። በጣም አቀፈችኝ። ከኔ ጋር ነው ያለቀሰችው። ወደ ውስጥ ይዛኝ ገባች። መጀመሪያ ነገር ያደረገችው ምግብ ነው የገዛችልኝ። ምግብ ገዛችልኝ፣ አወራን። ከዛም የት ነው ያሉት ልጆችሽ? እንደዚህ እንደዚህ አይነት ቦታ፣ okay አብረን እንሄዳለን ብላ Kmart፣ ብዙ ሰው ያውቀዋል እዚህ ሀገር Kmart የሚባል አለ። Kmart ይዛኝ ገባችና ለልጆቼ boot፣ ጃኬት size ኣቸውን ታውቂያለሽ አለችኝ። አታገኝም። በሰከንድ መሀል እኮ ነው እግዚአብሔር ነገሮችን ሲቀይር። አዎ ምናምን አልኳት። ለልጆቼ የሚያስፈልገውን ነገር ገዛችልኝ። የ Kmart ፌስታሉን ያዝኩኝ፣ መኪና ውስጥ አረጉኝ። ፈራውኝ መኪናቸው ውስጥ ለመግባት። ከዛ ነው ችግር የለውም ይሄው አሁን ከፈለግሽ እነዛን የምትኖሪበት ቦታ text አድርጊላቸው የኛን ስልክ አለችኝ። Okay ብዬ አምኜ የገባውኝ ሄድኩኝ። ልጆቼን pick አረኩኝ፣ drop አረጉን። ኢሜይላቸውን እፈልጋለሁ አለችኝ። የእነሱን ኢሜይል ለሷ ላኩላት። የሚገርምሽ በ24 ሰዓት ውስጥ ሙሉ ስፖንሰር አረጋቸዋለሁ፣ እኔ እከፍላለሁ የቪዛውን ብላ ኢሜይል ላከችላቸው። በቃ እኔ አላመንኩም። አንደኛ ነገር ያሳለፍኩት ያቺን 3-4 ወር አውቀዋለሁ። ሴትዮዋ ያን ቪዛ እንትን ካለችልን በኋላ እንግዲህ የሚገርመው ሰው እዚህ ሀገር 2 ዓመት ነው የምትቆዩ በቪዛ PR ለመሆን፣ permanent ለመሆን። በ6 ወር ውስጥ ነው permanent residence የሆነው እኛ። እግዚአብሔር እንግዲህ ሲያሳካልሽ ገባሽ። ከዛ በኋላ እንግዲህ ቪዛን ካገኘን በኋላ እቺ ሴትዮ ለእኛ በጣም fight አረገች። አላቃትም፣ አታቀኝም። ቤት እንድናገኝ አረገች። Private ቤት ነው ያገኘነው። ቤቱን ካገኘን በኋላ እኔም ስራ ጀመርኩኝ። Like hospitality ተማርኩኝ እዛ እያለው አስተማሩኝ። ከዛ ካፌ መስራት ጀመርኩኝ። በሳምንት 3 ቀን መስራት ጀመርኩኝ። እንደዛ እያልኩ እንግዲህ ህይወት ቀጠለ። ሌላ ትምህርት መማር ጀመርኩኝ። ከዛ የመንግስት ስራ apply አረግኩኝ በ customer service፣ Service New South Wales ይባላል። እዛ ተቀጠርኩኝ በ part time። እዛ መስራት እንደጀመርኩኝ ትንሽ አሞኝ ነበር እና ትንሽ የመቆሙ ምናምን አልታወቀኝ። በጣም ያመኝ ነበር ወገቤን። ዝም ብዬ ችላ ብዬ ignore አድርጌ እኖር ነበር። የሆነ ቀን ላይ በጣም ታመምኩኝ። መቆም አልቻልኩም። ወደ ሆስፒታል ወዲያው emergency ተወሰድኩ። እዛ ሄጄ እንግዲህ ያው ያልጠበቅኩት ነገር ቶሎ surgery መደረግ አለብሽ ተባለ። ያለው አማራጭ ቤተሰብ የለም እኔ አጠገብ። ልጆቼን አምጥቶ እኔ ጋ አስቀመጡ። እዛው ሆስፒታል ነው ከኔ ጋር የሚቀመጡት። Surgery ያረኩኝ። አንዴ ደግሞ አይደለም፣ እዛው ቁጭ ብዬ ሶስቴ መደረግ ነበረብኝ በአንድ ቀን የሚያልቅ surgery።
ዋሉ ስለምትቆሚ ብዙ?
ብዙ ስለምቆም ብቻ ሳይሆን የማህፀን እጢ ነገር ነው። እጢው already ብዙ ቦታ እንትን ብለዋል። ከዛ በኋላ ጨርሼ almost 21 ቀን ወደ ቤታችን ገባን። የተወሰነ ጊዜ ቁጭ አልኩ፣ ወደ ስራ የተመለስኩኝ እያልኩኝ በቃ life ቀጠለ። እግዚአብሔር ረዳኝ፣ ልጆቼም አደጉልኝ። ከዛ እኔም ወደ ቢዝነስ ገባው።
ሕክምናቸው እንዴት ነው? System ኣቸው እንዴት ነው የረዳሽ? መክፈል ያለብሽ ነገር ነበር ወይ? እስቲ እሱን ንገሪን።
አውስትራሊያ ላይ እውነት ለመናገር ከታመምሽ ስለ ገንዘብ ማንም አይጠይቅሽ። መጀመሪያ ማግኘት ያለብሽን ሕክምና ቀድሞ ይሰጡሻል። እኔ ምንም አይነት ወረቀት አልነበረኝም በዛ ሰዓት፣ ገና ነበር case ኡ እና ወዲያው ነው ሕክምና የተሰጠኝ። የሚያስፈልገው ነገር ተሟልቶ መድኃኒቱም ሆነ ምንም ሁሉ ነገር ምንም ሳይኖረኝ ማለት ነው። አውስትራሊያ ላይ ከታመምሽ ቅድሚያ የሚሰጡት ለአንቺ ሕክምና ነው እንጂ focus አያደርጉም ቢዝነስ ላይ። አንቺን ካዳኑሽ በኋላ ኢንሹራንስሽ ማን ነው? የት ነው? Medicare አለሽ ወይ? ለምን Medicare አለ። አብዛኛው አውስትራሊያ ላይ permanent እና citizen የሆነ ሰው Medicare አለው። ብዙ ገንዘብ የሚሰራ በአመት ያለ ደግሞ ኢንሹራንስ አለው። በኢንሹራንሱ cover ማድረግ ይችላል። ምንም ከሌለሽ ግን ሙቺ አይሉሽም። እርዳታ ምንም እኩል ከሀብታምም ከድሃም እኩል የሚያደርግሽ እዚህ ሀገር ሕክምናቸው ነው። አንድ አይነት treatment ነው የሚሰጡሽ። በዚህ በጣም በጣም ጥሩ ሀገር ነው።
እንዴት ነው family doctors አላችሁ?
አለን family doctor። በፊት Medicare ሙሉ ነበረ። ለምን የምትከፊው ነገር የለም። አሁን family doctor ስታይ still በ Medicare ነው የሚሸፈነው። ግን አጋጣሚ family doctor ሽ ከሌለሽ ወይ ከሌለ በዛን ቀን ትከፍያለሽ። አሁን አዲስ የተጀመረ ነው። Last year ነው የተጀመረው። $70 ትከፊ እና አንድ ዶክተር ታያለሽ። 40% ኡ Medicare ይመልስልሻል። 30% ኡ ደግሞ ለሐኪም ቤቱ ትከፍያለሽ። ከ Medicare ይመለስልሻል ይባላል፣ ግን እኔ አልተመለሰልኝም እስካሁን። እንግዲህ ለልጆች ከ18 ዓመት በታች free ነው፣ ምንም አትከፊም የትም ብትሄጂ።
Dentist፣ የቆዳ እንደዚህ አይነት ነገሮች cover
የቆዳ ምናምን ችግር የለውም። Dentist ግን አይታሰብም፣ በጣም ውድ ናቸው።
መልካም። Social life ኡንም እስቲ ለአጠቃላይ እናንሳና system ኡ እንዴት ነው? ስትወልጂ ገንዘብ አያግዝም? አበረታታም?
በፊት ያግዙ ነበር። ልጅ ስትወልጂ በልጅሽ $5,000 ይሰጥሻል ወይ 10,000፣ እንደዛ ነው የሰማሁት ድሮ ድሮ፣ በቃ like ከ10 ዓመት በፊት ውለጂ ብሎ ነው የሚከፍሉሽ። በቃ ይለምኑሻል ውለጂ ብሎ ማለት ነው። አሁን ምንድነው system ኡን ትንሽ abuse ተደርገዋል። አንድ ሰው 10 ይወልዳል። አንድ አባወራ ሄዶ ሶስት አራት ሚስት ያገባና ከእያንዳንዱ ሰባትም ስድስትም ይወልዳል። በዛ አይነት መልኩ በጣም አበላሹት። ከዛ መንግስት ነቃ፣ ባነነ። ሴቶች አንድ ልጅ ከወለዳችሁ መስራት አለባችሁ። Maternity leave አንድ አመት ነው። ከዛ በኋላ ግን ስራ መስራት አለባችሁ ብሎ ህጉን ቀየረ። ህጉ ሲቀየር ሰው ተቀያየረ። በቃ የመውለዱን ነገር ሌላ ነገር ላይ target አደረገ። አሁን ደግሞ በጣም መቀነስ ሲጀምር መንግስት ልመና ጀመረ። Countryside ሄዳችሁ ብትወልዱ ገንዘብ እንሰጣለን፣ እንደዚህ እናደርጋለን ይላሉ። ኢትዮጵያውያን እንዲያውም ውለዱ እየተባሉ ነበር። ውለዱ፣ community ው ይብዛ። ግን የእኛ ሰው ደግሞ ያውቃል limit ኡን፣ ምን ያክል ልጅ ወልዶ ምን ያክል ልጅ ለትምህርት ለእድገት ማብቃት አለብኝ ብሎ calculate ስለሚያደርግ በዚህ ላይ የእኛ ሰው ብዙም ገፍቶ አልሄደም እንጂ እነሱ በጣም ይለምናሉ። Population እንዲበዛላቸው በጣም በጣም ነው የሚለምኑት።
ግን child support የለም ማለት income አነስተኛ ለሆነ ቤተሰብ ለልጅ ገንዘብ የሚሰጥበት እንደ ካናዳ አይነት system የለም።
አንቺ የምትሰሪው ከ1,000 በታች የምታገኝ ከሆነ 300 ምናምን I think support ያደርጋሉ። በ child አይደለም፣ አንድ ላይ ነው እንደዛ support የሚያደርጉሽ single parent ብለው ማለት ነው። ከ1,000 በላይ ከሆነ በሳምንት ተከፋይ የምትሆኝው የልጆችሽ ብቻ ነው የምታገኘው። አሁን እኔ single mom ሆኜ ነው የምኖረው። ልጆችሽ ከ18 ዓመት በታች እስኪሆኑ ድረስ በ2 ሳምንት 100 100 ዶላር ነው የሚሰጣቸው።
ለአንድ ልጅ። ከዛ 18 ዓመት ልክ ሲያልፋቸው uni ሲገቡ ደግሞ ለልጆቹ የኪስ ገንዘብ ምናምን ይሰጧቸዋል የተወሰነ ብር።
መልካም። ተሰርቶስ እንዴት ነው መቀየር ይቻላል ወይ? ለምሳሌ አንድ ሰው መጥቶ አውስትራሊያ ቤት መግዛት፣ መኪና መግዛት እንዴት ነው? Accessible ነው ወይ?
አውስትራሊያ ሰራለሁ ብለሽ ካሰብሽ ታድጊያለሽ። Target ኣቸው ምንድነው? Competition ኑ ትልቅ ቦታ ላይ ትልቅ ነገር የመስራት ነው። የእኛ community yes ቤት ይገዛሉ፣ professional ስራ የሚሰሩ አሉ። Factory በብዛት ይሰራሉ። የተለያየ aged care፣ disability ምናምን ሁላችንም የምንሰራው ነገር ነው። መስሪያ ቤት ውስጥ ተቀጥሮ ደግሞ የሚሰሩት አብዛኛው ከዚህ ሀገር ተወላጆች ይልቅ ከኢትዮጵያ የራሳቸውን masters degree ይዞ በስራ skill visa የመጡት ጥሩ ስራ ላይ አሉ። መቀየር ይቻላል፣ 100% ይቻላል። ያለው ነገር ምንድነው? Target ማድረግ፣ ለ2 ዓመት ይሄን ስራ ብሰራ ምን ያክል save ማድረግ እችላለሁ? እቁቦች አሉ በየቦታው፣ በጣም ብዙ community እቁብ አለው። በዛ ነገር ምንድን ነው መስራት ያለብኝ ብሎ ማቀድ አለበት። አውስትራሊያ ደግሞ ቢዝነስ መስራት ለሚፈልግ ሰው በጣም ምቹ ሀገር ናት። ምንም አይነት ቢዝነስ ስሪ፣ market ጠይቂ፣ market በየቦታው አለ። ሄደሽ register ብታረጊ በጣም open ናቸው። ቢዝነስ ለሚሰራ ሰው በጣም support ያደርጋሉ። በጣም መቀየር ይቻላል። Salary ው ምናልባት አንዳንድ ቦታ ይለያያል፣ ግን ከ28 ዶላር በታች የለም አውስትራሊያ ላይ ለመቀጠር። ትልቅ ቦታ ላይ ከሄድሽ ደግሞ ነርሶች ምናምን ከሆኑ ደግሞ የበለጠ ነው የሚከፈላቸው። ከተማ ከተማ ሲለያይ countryside ደግሞ ብትሄጂ በጣም ብዙ ነው የሚከፍሉ ሰራተኛ ስለሌላቸው። እኔ አውቃለሁ disability የምትሰራ ልጅ የነበረች ከኛ ጋር countryside ሄዳ 40 ዶላር ነው የሚከፈላት። Accommodation ሰጥተዋት እዛው ነው የምትቀመጠው። እሷ ምንም ነገር የምታወጣው ነገር የለም። ትንሽ ከተማ ናት፣ ገጠር ናት። ግን አሁን እዚህ 40 እንኳን ቢከፈልሽ ሲድኒ ላይ አትኖሪም። ኑሮ በጣም ኑሮ ውድ ነው። ከምታገኘው የምታወጪው ነው የሚብሰው።
ኑሮ ተወዶ ነው ወይስ ስትመጪ ምን ነበር?
ስመጣ ደህና ነበረ፣ ግን ግሮሰሪ በፊት ትንሽ ደህና ነበረ። አሁን በጣም በጣም ባስበት። ያ ስላለ የምታገኘው ሳይሆን የምታወጪው ነው የሚበሳው። ሲድኒ ላይ 40 ብር ራሱ ቢከፈልሽ፣ እዛ ሲሆን ግን የቤት ኪራይም ቅናሽ ነው፣ የምታገኘውም አለ፣ manage ታደርጊያለሽ። ለሚመጡት እንደዚህ እንደ ሌላ ሀገር push የሚያደርጉሽ እንትን ማህበረሰብ ብዙ የለም። መቻቻል አለ፣ መኖር ትችያለሽ። ማንም የአንቺ ቢዝነስ ላይ ዘረኝነት አለ አለ of course፣ ግን silent ነው። እኔ የመንግስት መስሪያ ቤት ራሱ የለቀኩት በዛ ባለቤቶቹ ጥቁሮች ናቸው፣ ነጮቹም ደህና ናቸው። ሌሎች ዜጎች ግን በዛ መንግስት ስራ ላይ እነሱ ናቸው more ያሉት በጣም በብዛት ማለት ነው። እንዲህ ሳውራ ያውቋቸዋል፣ የእኛ ሰዎች በደንብ ያውቋቸዋል፣ እዛ መስሪያ ቤት ላይ የሚሰሩ ሰዎችን። እና ከእነሱ ጋር መስራት አልቻልኩም። በቃ ይመጣሉ፣ ኢትዮጵያዊ ምን አይነት እንደሆነ ፀጉርሽን ይነካሉ፣ ምን ይላሉ። በቃ like ክስ ደረጃ ሁላ ደርሻለሁ። ለመልቀቅ ስፈልግ ወደ ክስ ሁላ ሄጃለሁ። በቃ ለምን ያለው ነገር ጥሩ አልነበረም። በተለይ ስትበልጫቸው የሆነ ነገር የማወቅ ፍጥነት አለን። እኛ ደግሞ ያን ነገር እነሱ አይፈልጉትም። ቦታቸውን የምትቀሚያቸው የእነሱ ቦታ ሌላ ነው፣ የኔ ቦታ ሌላ ነው። ግን እንደዛም ሆኖ በጣም አስቸጋሪ በ silent racism አለ።
መልካም። ከቢዝነስ አንስተሽ ቢዝነስ ውስጥም አለው ብለሽ ነበር። እንዴት ነው ገፋሽበት? አውስትራሊያ ላይ ሀበሻው more የሚሰራው ምንድን ነው?
እዚህ አሁን ሬስቶራንት የተወሰነ ነው ያለው። ሜልበርን አሁን ብትሄጂ ፉትስክሬ የሚባል አካባቢ አለ። እንዳለ ከታች እስከታች ሬስቶራንት ነው ወይ ሱቅ ነው እንዳለ የሀበሻው community ማለት ነው። ካፌ ያላቸው የተወሰኑ አሉ፣ ቡና የሚያስመጡ። ከዚህ የዘለለ ሌላ ቢዝነስ ላይ እንደዚህ የምታያቸው የሉ። ወይ ሬስቶራንት ነው ወይ የአበሻ ልብስ መሸጥ እንደዚህ አይነት ነገር ላይ ነው የምታገኛቸው እንጂ የወጣ ትልቅ ቢዝነስ ላይ አታያቸውም። እኔ የምሰራው ቡና ነው፣ ቡና ነው የምሸጠው። Market ኦች ላይ እየሄድኩ እሸጣለሁ። Online customer ኦች አሉኝ። የትኛውም event ሲኖር እዛ ሄጄ ይሳተፋለሁ ምናምን። አላቆምኩም፣ still ቀጥለዋል። ወደፊት የሚቀጥል አሁን እንዲያውም ወደ አስመጪነት እየገባውኝ ነው ያለሁት እግዚአብሔር ረድቶኝ። እሱ ላይ በደንብ እየበረታውኝ ነው። ጀምር በ1,000 ዶላር ነው የጀመርኩት፣ ብዙም አልነበረኝም። በዛ ላይ የረዱኝ ኢትዮጵያውያን በጣም ብዙ አሉ። Especially ጉርሻ ሬስቶራንት ሀሳቡን ሳቀርብለት ወዲያው ነው ቡና ሰጥሻለሁ እኔ አንቺ የምትጀምሪ ከሆነ ብሎ አቶ ይበልጣል በጣም ነው የረዳኝ ያገዘኝ። እያለ እያለ እየቀጠለ ነገሮችም እያደጉ ተቀባይነቱም ንጹህ ቡና ካቀረብሽ ማንም ሰው ቢዝነስ ላይ ያምንሻል ንጹህ ነገር ከሰጠሽ። እና አሁን የምሸጠው roast አድርጌ ነው እና ዱቄቱንም ነው የምሸጠው።
ዱቄቱን ነው ጥሬውን ነው?
ሶስት አይነት ዱቄቶች አሉኝ። ፕላንጃ፣ ኤክስፕሬሶ እና Turkish type coffee ነው የማዘጋጀው። በአሁኑ እንዲያውም እሱንም ጥሬውን ደግሞ ለ roast ለሚያደርጉት ትልልቅ company ዎች ለመስጠት ነው አላማዬ። እግዚአብሔር ከፈቀደ እንግዲህ next year ወይ ደግሞ በዚህ ዓመት መጨረሻ ላይ ነገሮችን ካፌ መክፈት እንትን አለኝ፣ ሀሳብ አለኝ። ወደፊት ይቀጥላል።
መልካም፣ እንግዲህ single mom ነሽ፣ ልጅ ታሳድጊያለሽ፣ እንደገና business woman ነሽ፣ እንደገና ደግሞ content ም create ታደርጊያለሽ። Life ምን ይመስላል በአውስትራሊያ የሚለውን እያሳየሽ ተመልካቾቻችን እንግዲህ ቤተሰብ ሁኗት በጣም ተመሳሳይ በሚባል ሁኔታ ያው የእኛም ፕሮግራም የምትወዱትና ስለ ካናዳ ማወቅ እንደምትፈልጉት ሁሉ እሷም ደግሞ የአውስትራሊያን life ምን ይመስላል፣ በተለይ ደግሞ እሷ አዲስ ሆና መጥታ ያጋጠማትን challenge ሌላ ሰው እንዳያጋጥመው የተለያዩ እንግዶችንም በማቅረብ የኢሚግሬሽኑንም ወደ አውስትራሊያ ለመሄድ ለምትፈልጉ የትምህርት ቪዛም ሊሆን ይችላል የተለያየ እሱንም ቪዲዮችን ተመልክቻለሁ። እንዴት አሰብሽ content create ለማድረግ?
ያሰብኩት ልክ እዚህ ሀገር ላይ ስለ ህግ ማወቅ ፈለግኩኝ። Like ከማንበብ ይልቅ like በደንብ የሚያወራ ሰው ፈለግኩኝ። YouTube ላይ search አደረግኩኝ። አውስትራሊያ ላይ ኢትዮጵያውያን ምን ያወራሉ የሚለው system ኡ ምንድን ነው፣ እንዴት ነው፣ ምንም ፈልጌ ያጣሁ። Search ባረግ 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 አንድም ስለ ኢትዮጵያዊ ወጥተው ስለ አውስትራሊያ የሚናገር የለም። Information ፈለግኩኝ። Information የት እንደማገኝ አላቅም። አዲስ ስትመጪ information በጣም important ነው። ከምንም ገንዘብ ቢኖርሽ ምን ቢኖርሽ connection ኑ information ከሌለሽ ምንም የትም ነው move ማድረግ የማትችይው። እና ብዙ ሰዎች አሁን እዚህ ሀገር መጥተው divorce ምናምን challenge ሲገጥማቸው ወይ ቤት ውስጥ abuse ሲደረጉ ምንም አይነት information የላቸውም። ያን information እንዲያውቁ ምንድን ነው ያሰብኩኝ፣ ቁጭ ብዬ ብዙ ጊዜ አስባለሁ። Like YouTube ቢኖረኝ እንደዚህ ባረግ ብዬ አስባለሁ። ግን ጊዜ ወሰደብኝ ብዙ ጊዜ፣ like ምን ላይ መስራት አለብኝ፣ እንዴትስ ነው ሰዎቹ ማግኘት ያለብኝ ብዬ በጣም ብዙ ጊዜ ወሰደብኝ። ግን እግዚአብሔር ይመስገን information የጀመርኩት እዚህ ሀገር መጥቶ በኢትዮጵያ ማስተርስ ሆነ ዲግሪ የሆነ ምንም የኢትዮጵያ ላይ ባለን ልምድ ስራ መስራት እንችላለን ወይ የሚለውን search አደረኩት። Yes፣ ይቻላል። ያን information ሳገኝ እዚህ ሀገር በራሳቸው ኢትዮጵያ ላይ በጣም experience ያላቸው ሰዎች በጣም ስራ ስራ ነው፣ ግን የተማርሽበት ዋጋ የከፈልሽበት እድሜ አለ። ያን ስራ ትቶ ዝቅ ያለ ስራ ሲሰሩ ብዙ ሰዎች አይቻለሁ፣ አጋጥመውኛል። እና እነሱን ሰዎች ለምንድን ነው apply የማታደርጉት? የመንግስት መስሪያ ቤት እንደዚህ confidence የላቸውም። Confidence ኡ ደግሞ ከየት ነው የጠፋው? Information አለማጣት ነው። Like እንደዚህ አለ ውጡ የሚላቸው ሰው የለም። እና ሰዎችን እዚህ ሀገር መጥቶ በጣም ጥሩ position ላይ የሚሰሩትን ሰዎች መፈለግ ጀመርኩኝ። አቶ ደመቀ ስጠይቀው በጣም happy የሆነ share አደርጋለሁ አለኝ። ለምን ኢትዮጵያ ሲሰራ ነበር፣ እዚህ ሲመጣም በጣም ትልቅ position ላይ ባህር ኃይል ላይ ነው የሚሰራው። እዚህ ኢትዮጵያ ሆኖ ነው apply ያደረገው፣ እዚህ መጥቶ አይደለም። ስለዚህ የ skill visa እንግዲህ ወዲያው ተሰጠው መጣ። እንደሚችል ስላወቁ ስራ ሰጡት። ያን ነገር ሌላም ኢትዮጵያዊ ኢትዮጵያ ውስጥም ሆነ ሌላ ሀገር ላይ እውቀት ያለው ጉልበት ያለው ሰው እዚህ መጥቶ መስራት ይችላል። Skill immigrant visa አለ። Skill visa እስካለ ድረስ ማንም ሰው apply አድርጎ መስራት ይችላል። ለምንድን ነው እኛ ማንችለው? ለምንድን ነው አይቻልም ብለን ራሳችን የምናሳምነው የሚለውን ነገር መስበር ፈለግኩኝና እሱን አቀረብኩኝ። ከዛ ቀጥሎ ደግሞ ስለ ህጉ ምንም አላውቅም እዚህ ስመጣ። Of course ሁላችንም ምንም አይነት ስለ ህጉ የምናውቀው ነገር የለም እና ህጉ ላይ ትኩረት አረኩኝ። ሴቶች እዚህ ሀገር የሚገርምሽ በጣም በሚያሳዝን ሁኔታ abuse ይደረጋሉ ከኢትዮጵያ ሲመጡ። ወንዶችም አጋጥመውኛል። ወንዶችም መብታቸው ተወስዶባቸው ስላመጣውክ ስለከፈልኩኝ ምንም ማድረግ አትችልም ተብሎ መብታቸው እስኪወሰድ ድረስ ቤት ውስጥ የተቀመጡ 6 ወር 7 ወር ሳይማሩ ከሰው ጋር ሳይገናኙ ብዙ abuse የተደረጉ ሰዎችም አሉ። ያን ነገር በምንድን ነው? ህጉን አለማወቃቸው ነው። ህጉ የሚለው እዚህ ሀገር አንድ ሰው ሲገባ አውስትራሊያ ላይ ወዲያው መመዝገብ መማር አለበት። ለኢሚግሬሽን አንድ ነገር ቢፈጠር ይሄ ሰውዬ የት ነው ያለው? አንቺ ኃላፊነት ወስደሽ ነው የምታመጪው። ማስመዝገብ ግዴታሽ ነው። ያን ነገር እነዚህ ሰዎች አያውቁትም። ምን ይሏቸዋል መሰለሽ? አብዛኛው ሰው permanent እስክትሆን ድረስ ስራ መስራት አትችልም፣ እንደዚህ ማድረግ አትችልም ይሏቸዋል። አዲስ ሲያመጧቸው፣ which is wrong። የስራ ፍቃድ limit ይሁን እንጂ ይሰጥሻል። የመማር እድልሽ ግን ሰፊ ነው። ተማሪ እንግሊዘኛ ይሉሻል፣ ነፃ ነው። አንድ ሰው ሲያመጣሽ ማለት ነው። ከዛ በኋላ register አድርገሽ የሆነ ስራው ምኑ ምኑም ቀስ እያለ ይደርሳል። ግን የመማሩ ከቤት የመውጣቱ ከሰው ጋር social life የማድረጉ ግዴታ ነው። ይሄ አንቺ ስላመጣሽኝ አንቺ ፈልገሽ ቤት ውስጥ የምትቆልፊ አይነት ህግ የለም። በጣም ህጉ በዚህ ላይ ራሱ ወንጀል ነው እንደዚህ ማድረግ። አንድን ሰው ካመጣሹ በኋላ ደግሞ የማስፈራራት፣ ወደ ኢትዮጵያ መልስሻለሁ፣ እንደ መልስሃለሁ፣ እንደዚህ አደርጋለሁ፣ ቪዛን cancel አደርጋለሁ የሚል ሰው ያም ወንጀል ነው።
በህጉ ደረጃ ወንጀል ነው፣ እንደዚህ ማለት አይቻልም። ያለው አማራጭ ያ ሰው እንኳን ካልሆነለት refugee መግባት ይችላል፣ መጠየቅ ይችላል። አንድ ሰው አግብቶ እስካመጣሽ ድረስ ደግሞ የ partner ቪዛ የማግኘት ግዴታ አለሽ። No ብሎ የሚከለክልሽ የለም። ህጉ የሚያሳምን ነገር በጠበቆችሽ በምናምን ካገኘሽ reject የሚደረግ ነገር የለም። አብዛኛው ሰው ሲያመጣ እንደዚህ ስለሚል በቃ እኔ ያን ነገር ትንሽ እኔ ላይም ስለደረሰ በሱ ላይ ሰዎች ያን ነገር information እንዲያገኛቸው በጣም ውስጤ ይነሳሳ ስለነበር ያንን ጠበቆችን የማናገር፣ ስለ ኢሚግሬሽን፣ ስለ ቪዛ information መስጠት ጀመርኩኝ።
መልካም። ስለ social ስናነሳ ልጅ ለሚወልድ ሰው የሚያሳስብ የ drug አለ፣ የተመሳሳይ ጾታ ነገር አለ። እስኪ ስለ ንገርን።
አውስትራሊያ ላይ ልጅ ማሳደግ እውነት መልካም ነው። በጣም እንደ ሌላ አገር አይደለም። በእውነት ማንም ወላጅ በሌላ community ትንሽ youth crime አለ ምናምን አሁን የጀመረ ታያለሽ፣ የተወሰነ ነው። ግን ይሄ ወጣ ያለ በጣም የወጣ ነገር አይደለም። ልጅ እንዲያውም አስተምረሽ የምታሳድጊበት አገር፣ safe ሀገር ቢኖር አውስትራሊያ ነው። ልጆችሽ በራሳቸው ባስ ይዘው በራሳቸው የሚመለሱበት ሀገር አውስትራሊያ ናት። ምንም የምትሰጊው ነገር የለም። መንገድ ላይ ይሄ ያጋጥማል ምናምን የምትይው ነገር የለም። በትክክለኛ ትምህርት ቤት ምንም አይነት like bully ይደረጋሉ። Of course የትም ያለ ነው። ልጆች bully የመደረግ እንትን አለ። ግን ወላጅ ደግሞ ከልጆቹ ጋር open ሆኖ የማውራት፣ fix የማድረግ እንትኑ ሰፊ ነው። ይሄን ያክል የወጣ ለልጆች የሚያሰጋ ህይወት አውስትራሊያ ላይ እውነት ለመናገር የለም። Drug አለ የተወሰነ፣ ግን እንደዚህ ልጆች ላይ ብዙ አታይም። አንደኛ ነገር ህጋዊ አይደለም። Vape ራሱ banned ተደርጓል። የዛሬ ዓመት ነው banned የተደረገው። ከ18 ዓመት በታች ይዘሽ ከተገኘሽ ራሱ ቅጣት አለው። ሱቆቹም አይሸጡም። መጠጥም ቢሆን ከ18 ዓመት በታች የታወቀ ነው። እየጠጣሽም ከተገኘሽ እዚህ እንደዛው ነው። የገዛልሽ ሰውዬም እንደ ወንጀለኛ ነው የሚቆጠረው። አሁን ትምህርት ቤት እንኳን ልጆች የተለየ እቃ ይዞ መሄድ አይቻልም። ስልክ እንኳን አሁን የዛሬ ዓመት ነው banned የተደረገው። School ውስጥ ስልክ ይዞ መሄድ አይቻልም። ይዘው ይሄዳሉ። ልክ በር ላይ ሲደርሱ off አድርጎ ውስጥ ይገባሉ። ሲወጡ ነው እንጂ class ውስጥ ቁጭ ብሎ ስልክ መጠቀም ምናምን የለም፣ ተከልክለዋል። እውነት ለመናገር በጣም strict ናቸው። በትምህርት ላይ በጣም እንትን ናቸው እና ይሄን ያክል የወጣ like ስለ drug ብዙ የለም። ልጆች homeless ሲሆኑም አታይም። ለምን? Youth አለ፣ like ልጆች የሆነ ነገር ሲያስቸግሩ ምናምን ልጆች child protection አለ። እነሱ ብዙ ጊዜ እንደ አሁን disability ምናምን aged care እንደ company youth አለ እና እዛ ላይ ነው ሄደው የሚገቡት። እዛ ላይ ልጆቹ teenager ኦቹ ምናምን አስቸጋሪ የሆነ ባህሪ ያላቸው እዛ ይቀመጣሉ። ሰዎች ይቀጠሩላቸዋል። ያው እንደ ሪፖርት እያረግሽ ምን እያረግሽ እየሰራሽ ልጆቹም ብዙ የሚቀየሩም አሉ፣ የማይቀየሩም አሉ። እድሜ ልካቸውን እዛ የሚኖሩም አሉ። ግን በጣም የሚያሰጋ እንደዚህ በ drug ልጆቹ ይበላሻሉ ምናምን የምትይው ሀገር አይደለም። በጣም ትንሽ ነው እኮ ላይ አሁን በጣም ጥቂት ህዝብ ነው፣ 5 ሚሊዮን ምናምን ቢሆን ነው። ሜልበርን ነው እንዲያውም በጣም ብዙ ሰው ያለው። ሜልበርን ትንሽ youth crime ያስቸግራል። ኩዊንስላንድ ብትሄጂ እንደዛውም ብዙ አይነት youth crime ኦች አሉ ወጣቶች ላይ። ግን ይሄ ልጅ ለማሳደግ ትንሽ ወንዶቹ ያሰጋል። ወንዶች ላይ የሚያሰጋው ምንድነው? Teenager ሲሆኑ group አለ። ይሄ የኢትዮጵያ የሰፈር group የለም። አውስትራሊያ ላይ by the way የ group ጸብ አለ።
Gang ማለት ነው።
የ gang group ኦች አሉ። የሚጣሉት ደግሞ በምን መሰለሽ? የሚገርመው በፖስታ፣ በሰፈር፣ በዚህ ፖስታ ቁጥር አንተ ID ምናምን ይጠይቁሽና ከዚህ ሰፈር ነው የመጣኸው፣ ለምንድን ነው የመጣኸው እዚህ በሚል ይወጋጋሉ። በጣም የጩቤ መወጋት በጣም ይበዛል ወጣቶቹ ላይ፣ ወንዶቹ ላይ በጣም የጩቤ መወጋት። ወጣት አሁን ልጅሽ ሲወጣ ልብሽ ውጪ ነው። በተለይ teenager ከሆኑ፣ 19፣ 17፣ 20 ከሆኑ ልብሽ ውጪ ነው። ለምን? በጣም አለ በየሰፈሩ። የሆነ ሰፈር ቢገባ ባስ እየጠበቀ ልጅሽን ቢያገኙት እነዚህ አይምሩትም። ወይ ይሰርቁታል ወይ ይወጉታል። ይሄ የተለመደ ነው አውስትራሊያ ውስጥ። በቃ መንግስትም አሁን ትኩረቱን ወደ community አድርጎታል። Community እባካችሁ ያዙልን ይሄን ነገር ብሎ ወደ community አምጥቷል። መጀመሪያ ላይ የልጆች መብት የልጆች መብት ብሎ ልጆቹ like የወጣ ነገር ሆነ። አሁን ወደ community አንቻልም ብሎ ደግሞ ወደ community አምጥቶታል መንግስት። የተወሰነ አሁን በሌላ ዜጋ ነው እንጂ በእኛ ዜጋ የተወሰነ ሜልበርን ላይ ምናምን ሌላ ቦታ ብታይ ነው። ሲድኒ ላይ ግን የለም ብዙ እንደዚህ አይነት ነገር። ግን youth crime of course አለ። ግን የሚያሰጋ ልጅ እንደዚህ ይሆናል ብለሽ የምትሰጊበት ሀገር አይደለም። በጣም መልካም፣ በጣም ጥሩ ሀገር ነው ልጅ ለማሳደግ። ለልጆች በጣም ብዙ እድል ይሰጣል የመማር፣ የመስራት። አንሰራም ቢሉ ራሱ መንግስት ይደግፋቸዋል። ሌላ ስራ እንዲሰሩ፣ ሌላ ነገር እንዲሰሩ በጣም ጥሩ ናቸው ለልጆች ለማሳደግ በጣም እንትን ነው።
አየራችሁ እንዴት ነው? Season አለው ወይ? እስቲ ንገሪን ስለ አየሩ።
አዎ፣ አየራችን በጣም ሞቃታማ ነው። Especially አሁን summer ላይ ነን። Summer ኣችን የሚጀምረው December ላይ ነው። እስከ I think እስከ ኤፕሪል ድረስ ይሄዳል። በጣም ኃይለኛ ሙቀት 44፣ 45፣ ወደ 50ም ሊጠጋ ይችላል። ሙቀቱ ኃይለኛ ሙቀት ነው። ከኤፕሪል በኋላ ደግሞ ትንሽ ፀሐያማ፣ ዝናብ፣ የኢትዮጵያ ባህሪ በዩ ከሚያዝያ ጀምሮ ያለው ይዘንባል፣ ይበርዳል፣ እንደገና ፀሐይ ይወጣል፣ ይዘንባል፣ ይበርዳል። ግን አየሩ በጣም የሚያዝናናሽ አየር ነው ያለው። Like እንደናንተ ጃኬት ምናምን ደራርበን የምንሄድበት ዘመን የለም። ፀሐይ አለች። በጣም ደስ የሚል ሀገር ነው። ለም ነው። ስታይ ሁሉ ነገሩ ደስ ይልሻል። Like በጣም ቆንጆ አየር ነው ያለን። በጣም በጣም ቆንጆ አየር።
መልካም። በተመሳሳይ ጾታስ እንዴት ነው? አሁን ብዙ አሳሳቢ ነገሮች አሉ በዓለም ላይ ነው አሳሳቢነቱ። እናንተ ጋስ ምን ይመስላል?
እኛ ጋም አለ። ግን ይሄ አስገድዶ ትምህርት ቤት ላይ የምታየው ነገር ይሄ በጣም push የተደረገ ነገር የለም። ታያለሽ አንዳንዶቹ like እንደዚህ culture day ምናምን ሲኖር የራሳቸውን ባንዲራ ይዘው ይመጣሉ ምናምን፣ ግን ልጆች bully ያደርጓቸዋል። በጣም በብዛት እዚህ ሀገር በተለይ የ Asian ልጆች ስለሚበዙ እንደዚህ አይነት ነገር ላይ የሉበትም እነሱ ማለት ይቻላል። Like በጣም strict ናቸው በእንደዚህ አይነት ነገር ላይ። በእኛ community እውነት ለመናገር እስከ ዛሬ የሰማሁትም የለም፣ እንደዚህ አይነት ነገር የላቸውም። ግን ምንድን ነው ልጆቹ ላይ ያየሁት አብዛኛው ሰው ሰው የሚፈልገው መሆን ይችላል፣ ለምንድን ነው የምትቃወሙት የሚሉት የኛ ልጆች አጋጥሞኛል። እና መቃወም አይደለም፣ family በዚህ ላይ ከመቆጣት ማስተማሩን ቢይዝበት ብለን የ parent meeting ላይ የምናወራው ይሄንን ነው።
መልካም፣ ጥሩ ነገር ነው የሰማነው ስለ አውስትራሊያ። በመጨረሻ ግን ከመሰነባበታችን በፊት የእኛም ተመልካቾች ቅር እንዳይላቸው አብዛኛው አውስትራሊያ አበሻው እንዴት ነው የሚመጣው? ለምን አሁን ይህንን ሁሉ ከሰማን በኋላ ብዙ ሰው okay አሁንማ በቃ አውስትራሊያ ልሂድ የሚል ሰው ሰምቶ እኔም ብያለው። እና በብዛት እንዴት ነው? አንቺ ነግረሽናል፣ በጋብቻ ቪዛ ነው የመጣሽው። አበሻው በብዛት እንዴት ነው ወደ አውስትራሊያ የሚገባው? ካለሽ ልምድ ከዙሪያሽ ከምታዩ።
በብዛት አብዛኛው ሰው ድሮ የመጣ ነው። Like ከካይሮ፣ ከሱዳን፣ ከምናምን የመጣ ትልልቅ ሰዎች ከዛ ነው የምታገኙ በ refugee። አሁን እየመጡ ያሉት በ scholarship ነው። በጣም ብዙ ተማሪ በየአመቱ እየመጣ ያለው scholarship አለ አውስትራሊያ ላይ። ተማሪዎች አሁን እዚህ ሀገር ጥሩ ነገር ምንድነው? ይሰራሉ። 20 ሰዓት በሳምንት፣ 40 ሰዓት በ2 ሳምንት ይፈቀድላቸዋል። ያን እየሰሩ ትምህርታቸውን መማር ይችላሉ። እንደገና ትምህርታቸውን ከጨረሱ በኋላ የ3 ዓመት የቆይታ ጊዜ ይሰጧቸዋል። ስራ የመፈለግ፣ የመስራት እድሉ ሁሉ ነገር ክፍት ይሆንላቸዋል እና በሱ ተጠቅሞ አብዛኛው refugee የመጠየቅ መብት አለሽ። በቀይ መስቀል ህግ ይሄ no የማለት እድል እንትን የላቸውም። እዚህ የቀሩ ብዙ ተማሪዎች አሉ። በ skill ቪዛም አለ። በጣም በ skill ቪዛም እየመጡ ያሉ አሉ። በ scholar ም አለ። Scholar ኡ አሁን እንዲያውም ክፍት ነው። የ award scholarship ወጥተዋል። በየአመቱ ይወጣል። ኢትዮጵያም የተካተተችበት እድል አለ። በዛ በጣም ይመጣሉ ኢትዮጵያውያን። ቀላል ነው። የአውስትራሊያ scholarship by the way ሰው አያስፈልግሽም፣ ራስሽ ነሽ። ለምን search ስታደርጊ የ award scholarship ብለሽ search ስታደርጊ ይመጣልሻል። ምን አይነት ትምህርት ነው መማር የምትፈልጊው? Scholarship ኡን በምንድን ነው apply ማድረግ የምትፈልጊው? በ PhD ነው፣ በምንድን ነው የምትፈልጊ? ያን check አድርገሽ apply ለማድረግ ስትሄጂ supervisor ፈልጊ ይሉሻል። እዛው ከጎን አሉ supervisor ኦች አሉ። ያን link ስትነኪ supervisor ታገኛለሽ። ኢሜይሉ አለ፣ ስልክ ቁጥሩ አለ። ኢሜይል ታደርጊላቸዋለሽ። ከነሱ ጋር ነው communication የሚሆነው። እንደ ሌላው ኢሚግሬሽን ልከሽ approve ተደርጎ ምናምን አይደለም። በጣም ቀላል ነው apply ለማድረግ። አብዛኛው ኢትዮጵያ የመጣው በዛ በኩል ነው። ደግሞ በጣም በየአመቱ ብዙ ብዙ ኢትዮጵያውያን እየመጡ ነው። በአሁኑ ደግሞ ተከፍቷል። 2 ቀን ሞላው መሰለኝ award scholarship ኡ ከተከፈተ እና
Link ኡን ከላክሽልን ከታች እናደርግላቸዋለን።
እልክልሻለሁ link ኡን። አዎ፣ የ scholarship አለ፣ የ skill ቪዛም link አለኝ። Skill ቪዛም የሚፈልጉ ሰዎች ቋንቋ በደንብ እችላለሁ ወይ ከካናዳ ከሌላ ሀገር መምጣት የሚፈልግ ወደ አውስትራሊያ skill visa አለ። ብዙ ሰው አሁን ከ UK እየመጣ ነው። ከካናዳም አንድ ልጅ አጋጥሞኛል። በቀደም ከካናዳ ነው የመጣሁት፣ construction ላይ ነው የሚሰራው እና በጣም እንትን ሰራተኛ ይፈልጋሉ። By the way, like የተማረ ነርስ፣ ዶክተር በተለይ በጣም ተፈላጊነት አለው። Visit ምናምን በጣም ከባድ ነው። Like ኢትዮጵያ ላይ ምን አለሽ ምንድን ነው criteria ቸው በጣም ትልቅ ነው። Like ቤት መኖር አለብሽ፣ ቢዝነስ አለሽ ወይ፣ 20,000 30,000 ዶላር account ሽ ላይ ማሳየት አለብሽ። እዚህ ሀገር የምትኖሪ ከሆነ፣ አንቺ ነሽ ስፖንሰር የምታደርጊያቸው ከሆነ ደግሞ እዚህ ብር ሊኖርሽ income ሽ ከመቶ ምናምን ሺህ በአመት ከዛ በላይ መሆን አለበት። ቤት ሊኖርሽ ይገባል። Partner ሊኖርሽ ይገባል። ብቻሽን ልጆች ይዘሽ ምናምን በጣም ከባድ ነው። በ refugee በፊት yes ጥሩ ነበረ። አሁን ግን ብዙ አመት እያስቆጠሩ ነው ሰዎች፣ በጣም ብዙ አመት ይቀመጣሉ ሌላ ሀገር ላይ እዚህ ለመምጣት። እዚህ ከመጡ ደግሞ እዚህ የሚቀሩ ሰዎች ደግሞ detention center አሁን ቪዛ የሌላቸው ማአት ሰዎች አሉ። በጣም በሚያሳዝን 20 ዓመት የሞላቸው ሰዎች አሉ ቪዛ የሌላቸው፣ 30 የሞላቸው አሉ። ከዛ ይዟቸው መጥተዋቸው ከ refugee እዚህ ቪዛ የሌላቸው አሉ። በምንድን ነው የመጡት? እንዴት መጡ? Refugee ሆነው እንዴት ነው ፓስፖርት የሌለ ስትይ በስፖንሰር ነው የመጡት። በስፖንሰር መጡ። እዚህ ሲደርሱ ደግሞ case ኣቸው fail አረገ። ስለዚህ 20 30 ዓመት ይቀመጣሉ። Deportation ብዙም አይደለም። ወንጀለኛ ካልሆንሽ በስተቀር ዝም ብሎ deport አያደርጉም። ቪዛሽ cancel ስለተደረገ ሶስቴ አራቴ appeal የማድረግ chance አለሽ። Bridging visa ላይ ያደርጉሻል። Bridging visa A B C D በጣም ብዙ አላቸው። እሱ ላይ ያስቀምጡሽ እና ያው እድልሽን ትሞክሪያለሽ እንጂ ተነስቶ አውስትራሊያ እንደዚህ deportation ዝም ብሎ የለም። ይሉሻል፣ deport እናደርግሻለን ይሉሻል። ግን አንቺ በዛ መሀል ብዙ አይነት ነገር ታመቻቻለሽ።
መልካም። አውስትራሊያ ካልን ከመለየታችን በፊት ጭንቅላታችን ውስጥ የሚመጣው ካንጋሮ ነው።
ካንጋሮ።
ሆዷ ውስጥ ልጅ ይዛ የምትዞረው አይተሻት ታውቂያለሽ? እንዴት ነው?
አዎ፣ አሉ፣ ካንጋሮ አሉ። መንገድ ላይ drive ስታደርጊ ሁላ ታገኛቸዋለሽ። ፓርክ ውስጥ የሆነ ፓርክ አላቸው ወይ ከከተማ ውጭ ስትወጪ ደግሞ በደንብ ታያቸዋለሽ። ስጋቸው ይበላል። By the way የካንጋሮ ስጋ አዎ ይበላል። አዎ።
ምን ነው በዚህ
ስጋቸው ይበላል። በደንብ የሚበሉ እንዴ በጣም ይጣፍጣል ብሎ ነው የሚበሉት። እንዴ አንድ ቀን የቀመስኩኝ በጣም ጣፍጦኝ በላው። ከዛ ምንድን ነው ስል ካንጋሮ ነው ሲሉ ልሞት ነበረ።
ሌላስ እንዴት ነው ማለት ለምሳሌ አንዳንድ የምሰማው እባብ ምናምን እንደዚህ ይገባል ይባላል። እውነት ነው?
ይገባል። እኔ አሁን ከመጣሁ ስንት ጊዜ አንድም ቀን እባብ አጋጥሞኝ አያውቅም፣ አይቼ አላውቅም።
አለ ይባላል።
ግን እንዴ በደንብ አለ፣ በደንብ አለ። በተለይ መሬት ላይ ቤት ውስጥ የሚኖሩ ሰዎች በጣም አለ። በሽንት ቤታቸው ሁላ ምናምን ይመጣል። በጣም ኃይለኛ የሆነ እባብ አለ እዚህ ሀገር። እንደገና ደግሞ spider ም አለ። በጣም አደገኛ የሆኑ spider ኦች አሉ። በዚህ በተለይ የታወቁ ናቸው። ግን አታይም ከተማ ውስጥ አንድም ቀን እኔ አይቼ አላውቅም እባብ።
እውነት ለመናገር አውስትራሊያ ከምንሰማው ከአንቺም ከሰማነው በጣም ሰላማዊ ሀገር ናት፣ ለመኖር ምቹ ናት እንዳልሽው በጣም ደስ የሚል ሀገር ናት። አንቺም experience ሽን ስላካፈልሽን እጅግ በጣም አድርጌ አመሰግንሻለሁ። ተመልካቾችም የበለጠ ስለ አውስትራሊያ ኑሮ የምታስቡ ከሆነ፣ ለመማር የምታስቡ ከሆነ ቻናሏ ላይ ግቡና subscribe አድርጋችሁ አበረታቷት። ብዙ ነገር ማየት የምትፈልጉትን ነገር suggest አድርጓት። ይሄንን ብትሰሪልን፣ ይሄንን ሰው ብትጋብዥልን በሏት። ሌላ ሀገርም የምትኖሩ ሰዎች contact አድርጉን፣ በስልካችን text ጻፉልን። Text more በፍጥነት እመልሳለሁ። ልምድ ብንለዋወጥ አዲስ ሰው አይደናበርም፣ ግራ አይገባም የሚል ነው። ያላነሳናቸው ወይም ደግሞ አንቺ mention ማድረግ የምትፈልጊው፣ ማንሳት የምትፈልጊው ነገር ካለ እድሉን ልስጥሽ።
አመሰግናለሁ ኪዲ፣ እኔም በጣም አመሰግናለሁ። እግዚአብሔር ይስጥልን። መጀመር የምፈልገው ገና ለሚመጡ ሰዎች ሁሉ ነገር አልጋ ባልጋ ነው ብላችሁ ጠብቃችሁ አትምጡ። ስራ አንድ አመትም 2 አመትም ላይገኝ ይችላል። Challenge አለ። እንደመጣችሁ የሆነ ነገር እቀይራለሁ ብላችሁም ለ family ም ቃል ገብታችሁ አትምጡ። ነገሮች እንደምንፈልገው ላይሄዱ ይችላሉ። የዛኔ depression ውስጥ ብዙ ነገር ውስጥ መግባት ስለሚሆን ተዘጋጅታችሁ challenge ኦቹን ለማለፍ ለመቀበል ለራሳችሁን በዛ ነገር ውስጥ ከታችሁ መምጣት አለባችሁ። የምታዩት ነገር አይደለም፣ በቲቪ ያለው አይደለም። ውጭ ሀገር አውስትራሊያ በተለይ በቲቪ የሚታየው ሀብታም ሀገር ምናምን መስራት ትችያለሽ። Yes፣ ግን ስራ ላይገኝም ይችላል። ብዙ አይነት challenge ኦች እኔ እንዳጋጠመኝ ሊያጋጥማችሁ ይችላል። Information ኑን ሰብስባችሁ ተዘጋጅታችሁ ራሳችሁን አዘጋጅታችሁ ቃል ሳትገቡ ለሌላ ሰው ለራሳችሁ ብቻ እንደዚህ ማድረግ እችላለሁ ብላችሁ ከራሳችሁ ጋር ተነጋግራችሁ እንድትመጡ ላለው በዚህ አጋጣሚ ይሄን ነው መናገር የምፈልገው። እንግዲህ ሜልበርን ላይ ደግሞ እንግዲህ በቅርቡ get together dinner አለን። ኢትዮጵያውያን ቢገኙ ብለን የምናስበው የኢትዮጵያውያን business connection አለ። ኢትዮጵያውያን ተገናኝተን ቢዝነስ መስራት እንችላለን። እውቀት ያለው፣ ቢዝነስ ያለው አንድ ላይ ቢመጣ አንድ ነገር create ለልጆቹ ለወጣቶቹ ማድረግ እንችላለን ከመንግስት support ከምንጠብቅ ብለን ይሄ ፕሮግራም ተዘጋጅተዋል እና በዛ ላይ ፌስቡክ አለን፣ የ business connection ፌስቡክ አለ፣ website አለ። እዛ ላይ ገብታችሁ join ብታደርጉ፣ መታችሁም ደግሞ dinner ኡ ላይ ብትሳተፉ ደስ ይለናል። ሲድኒም movement ኡ ወደ ሲድኒም ብሪዝበንም ይሄዳል። ኢትዮጵያውያን ኤርትራውያን dinner ኡ ላይ መገኘት ከፈለጋችሁ፣ የስራ idea ካላችሁ ወይ ደግሞ ሌላም ነገር ካለ አድራሻ ሜልበርን ነው። በየሆቴሉ ስለሆነ website አለን። Website ኡ ላይ ገብተው event ሲኖር በዛ ላይ ማግኘት ይችላሉ። ፌስቡኩን እና እንትኑን link ኡን አስቀምጥልሻለሁ ከስር። ጉርሻ የሚል ፕሮግራምም አለን February ላይ። ጉርሻ ደግሞ የኢትዮጵያን ባህል በእጅ የመጎራረስ፣ ፍቅር የመግለጽ ነው። አንድ ሰው ሳትወጂው አታጎርሺውም እና ያን ፕሮግራም ስላለ ትልቅ event ነው። እሱም በላሊዛ event የተዘጋጀ ስለሆነ ሁሉም ኢትዮጵያውያን እንግዲህ በቻለው አቅም ሌሎቹንም ጋብዞ መጥተው culture ኡን እንዲያሳይ፣ እሱን experience እንድናረግ፣ ለልጆቻችን እንድናሳይ፣ ለሌላም ደግሞ ለሌሎች ዜጎች ያን ነገር መልካም ነገር ያለንን እናሳይ። በዛ መንገድ ደግሞ እንዲያውቁንና እንዲያከብሩን ብናረግ ደስ ይለናል። ሁላችሁም እንግዲህ ተጋብዛችኋል። ኪድዬ በጣም አመሰግናለሁ። እግዚአብሔር ይባርክሽ።
አሜን። ፌቨንዬ በጣም ነው የማመሰግነው ስለነበረን ጊዜ። ተመልካቾቻችን እንግዲህ ፌቨን እንዳስተዋወቀቻችሁ እየገባችሁ የእሷንም የእኛንም ያላረጋችሁ subscribe አድርጉ፣ እንተጋገዝ ለማለት እወዳለሁኝ። ስለ አውስትራሊያ እጅግ በጣም ብዙ ነገሮችን አሳውቀሽናል። ተባረኪልን፣ እናመሰግናለን። ተመልካቾቻችን በሌላ ዝግጅት እስከምንገናኝ እንግዲህ ቸር ቆዩልን።